አንዱ አለም ቡታ ነኝ። በቤትኪንግ ኢትዮጵያ ፕሪሚየር ሊግ የመክፈቻ ጨዋታዎች ወልቂጤ ከተማና ባህር ዳር ከተማ የውድድር ዓመቱን በድል ጀመሩ። ዛሬ በባህር ዳር ዓለም አቀፍ ስቴዲየም የ2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ጅማሮን ሲያደርግ የመክፈቻውን መርሃ ግብር ያከናወኑት ወልቂጤ ከተማና አርባ ምንጭ ከተማ ሲሆኑ ሰራተኞቹ ወልቂጤዎች 1-0 አሸንፈዋል። ግቧንም ጌታነህ ከበደ 50ኛው ደቂቃ ላይ አስቆጥሯል። በዚህም በአሰልጣኝ ገብረ ክርስቶስ ቢራራ የሚመራው ወልቂጤ ከተማ የውድድር ዓመቱን በድል ጀምሯል። ሁለተኛው የዛሬ ጨዋታ በባህር ዳር ከተማና በአዲስ አዳጊው ክለብ ኢትዮ ኤሌክትሪክ መካከል የተደረገ ሲሆን የጣና ሞገዶቹ ባህር ዳሮች ከመመራት ተነስተው 2-1 አሸንፈዋል። በክፍሌ ቦልተና የሚሰለጥነው ኢትዮ ኤሌክትሪክ ስንታየው ዋለጬ 63ኛው ደቂቃ ላይ ባስቆጠራት ጎል ሲመራ ቢቆይም ዱሬሳ ሹቢሳ በ75ኛው እንዲሁም ተስፋዬ ታምራት በ87ኛው ደቂቃ ያስቆጠሯቸው ተከታታይ ግቦች ባህር ዳር ከተማን ባለድል አድርገዋል። ሊጉ ነገም ሲቀጥል ቀን 7 ሰዓት ላይ ኢትዮጵያ መድን ከቅዱስ ጊዮርጊስ እንዲሁም 10 ሰዓት ላይ ድሬዳዋ ከተማ ከሲዳማ ቡና የአንደኛ ሳምንት መርሃ ግብራቸውን ያከናውናሉ። በ2015 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ተጠናክሮ ለመቅረብ 16ቱ ተሳታፊ ክለቦች ዝግጅት ሲያደርጉ ከርመዋል። ክለቦቹ በዝውውር፣ በኮንትራት እድሳት፣ በቅድመ ውድድር ዝግጅት እንዲሁም በአቋም መለኪያ ጨዋታዎች ላይ ሲሳተፉ ቆይተዋል። ተጨማሪ ዘገባ አሰናድተናል። ፕሪሚየር ሊጉ ከነ ትሩፋቱና ከነ ሰንኮፉ የ2015 የውድድር ዘመን ጅማሮን ሲጠብቅ ከርሟል። 16ቱ ክለቦችም በዝውውር፣ በኮንትራት እድሳት፣ በቅድመ ውድድር ዝግጅት፣ በአቋም መለኪያና የወዳጅነት ጨዋታ ራሳቸውን ጠምደው ሰንብተዋል። የአምናው ሻምፒዮን ቅዱስ ጊዮርጊስ ዳዊት ተፈራ፣ ቢኒያም በላይን የመሳሰሉ ተጫዋቾችን አስፈርሞ የነባሮችን ኮንትራትም አድሶ ቢሾፍቱ ላይ በክቡር ይድነቃቸው ተሰማ አካዳሚ ዝግጅቱን ሲያከናውን ቆይቶ በአዲስ አበባ ከተማ ዋንጫ ላይ ነግሶ ግን ደግሞ ከአፍሪካ ቻምፒዮንስ ሊግ ውድድር ውጪ ሆኖ የፕሪሚየር ሊጉን መጀመር ሲጠብቅ ቆይቷል። በተጠናቀቀው የውድድር ዓመት ሁለተኛ ሆኖ ያጠናቀቀው ፋሲል ከነማ በበኩሉ አምበሉን ያሬድ ባየህን ተሰናብቶ ሌሎች ወሳኝ የሚባሉ ተጫዋቾችንም ለቆ እንደ ታፈሰ ሰለሞን፣ ጋይራ ጁፍ፣ ሀብታሙ ገዛኸኝን የመሳሰሉ ተጫዋቾችን አስፈርሞ በ2015 የተሻለ ውጤት ለማስመዝገብ አቅዷል። በዝውውር ገበያው በንቃት የተሳተፈው ኢትዮጵያ ቡና ሄኖክ ድልቢ፣ አብዱል ሀፊዝ ቶፊቅ፣ አብዱል ከሪም ወርቁ፣ ብሩክ በየነ፣ መስፍን ታፈሰና ሌሎች የሊጉ አድማቂ ተጫዋቾችን ቀላቅሎ ዋንጫውን ለማንሳት ተስፋ ሰንቋል። ኢዮብ አለማየሁ፣ በረከት ሳሙኤል፣ ሙጂብ ቃሲም፣ አሊ ሱሌይማንን የመሳሰሉ ተጫዋቾችን ያዛወረው ሐዋሳ ከተማም በውድድር ዓመቱ ጠንካራ ተፎካካሪ እንደሚሆን ያሳብቃል። የጦና ንቦቹ ወላይታ ድቻዎች ሳሙኤል ተስፋዬ፣ ፍቃዱ መኮንን፣ በኃይሉ ተሻገርን ወደ ቡድናቸው ቀላቅለው ከነባር ተጫዋቾች ጋር አቀናጅተው በ2015 ስኬታማ ጉዞን ለማድረግ አስበዋል። ደግአረገ ይግዛውን አሰልጣኝ አድርጎ የሾመው ባህር ዳር ከተማ በጣና ዋንጫ ደጋፊዎቹ የሚፈልጉትን እንቅስቃሴ ባያሳያቸውም በውድድር ዘመኑ ግን እንደ ከዚህ ቀደሙ ሁሉ ለተጋጣሚዎቹ ፈታኝ ሊሆን እንደሚችል ይታሰባል። ድሬዎች በ2015 ከመውረድ ስጋት ተላቀው በአሸናፊነት መንፈስ የተሞላ ቡድን ማሳየት ናፍቀዋል። የጣና ዋንጫን ያነሱት ወልቂጤዎች ሰራተኞቹ እንደ ቅጽል ስማቸው ታትረው ውጤት ማስመዝገብ ላይ አነጣጥረዋል። አምና 11ኛ ሆኖ ያጠናቀቀው አዳማ ከተማ ዘንድሮ ደረጃውን ማላቅ ኢላማው ነው። ሲዳማ ቡናዎች በቀድሞ ከ20 ዓመት በታች ቡድን አሰልጣኛቸው ወንድማገኝ ተሾመ ተስፋ አድርገዋል። እንደ ወትሮ ሁሉ መቻሎች መቻላቸውን ለማሳየት ቋምጠዋል። አርባ ምንጭ ከተማዎች የአዞዎቹን ደጋፊዎች ማስፈንጠዝን፣ ሀዲያ ሆሳዕናም በተሻለ መንገድ መቅረብን ተልመዋል። ፕሪሚየር ሊጉ በአዲስ አወቃቀር 1990 ላይ ብቅ ሲል በጊዜው ዋንጫውን ያነሳው ኢትዮ ኤሌክትሪክ በ2015 በሊጉ መቆየትን ቀዳሚ ምርጫው አድርጓል። ለፕሪሚየር ሊጉ እንግዳም ባይሆን በከፍተኛ ሊጉ ከራርሞ ተመልሷልና። ሌላኛው አዲስ አዳጊ ክለብ ኢትዮጵያ መድን ደግሞ በሊጉ ወገብ ላይ ሆኖ ማጠናቀቅን አቅዷል። ከስምንተኛ ደረጃ ለመውረድንም እንደ ግብ አስቀምጧል። ለፕሪሚየር ሊጉ አዲስ የሆነው ለገጣፎ ለገዳዲ በአንጻሩ ከ1 እስከ 8ኛ ደረጃን ይዞ መጨረስ የክለቡ ቦርድ ዓላማ ነው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጨዋታዎቹ የሚካሄዱባቸው ከተማዎቹን ሲለይ ባህር ዳር፣ ድሬዳዋ፣ አዳማና አዲስ አበባን መርጧል። ሐዋሳም በታሳቢነት ተይዛለች። የማህበሩ ጭንቀት ግን በ2014 በስቴዲየም የታደሙ የተመልካቾች ቁጥር በእጅጉ በማነሱ በ2015 ከዘለቀስ የሚለው ነው። ይህ ከሆነ ግን ሕዝብ ወደሚገባበት ስቴዲየም ውድድሩን መውሰድ በአማራጭነት ወስዶታል። በቤትኪንግ ኢትዮጵያ ፕሪሚየር ሊግ የፊታችን እሁድ የመጀመሪያ የዓመቱ ጨዋታውን የሚያደርገው ሐዋሳ ከተማ ዘንድሮ የዋንጫ ተፎካካሪ የሚሆን ቡድን መገንባቱ ተገልጿል። ሰለሞን አባቡ ተመልክቶታል።
Viene, viene, shot,
1990 የኢትዮጵያ ወንዶች ፕሪምየር ሊግ በአዲስ መዋቅር ጅማሮን ካደረገበት ጊዜ አንስቶ ላለፉት 25 ተከታታይ ዓመታት በሊጉ እየተሳተፈ ይገኛል። የሐዋሳ ከተማ እግር ኳስ ቡድን በቅርብ ዓመታት ንጽጽር የተሻለ የሚባለውን አቋም በባለፈው የውድድር ዘመን ያሳየው ቡድኑ ሁለተኛው ዙር ላይ የጣላቸው ነጥቦች ከዋንጫ ፉክክር አርቀውት አራተኛ ደረጃን በመያዝ አጠናቋል። በኢትዮጵያ ፕሪምየር ሊግ የክልል ክለቦች ታሪክ ዋንጫ በማንሳት ቀዳሚው ክለብ ነው የሐዋሳ ከነማ እግር ኳስ ቡድን። በባለፈው ዓመት የኢትዮጵያ ፕሪሚየር ሊግ ውድድር ላይ በአንደኛው ዙር ጠንካራ አቋም በማሳየት በርካታ ሳምንታትን የሊጉ መሪ እንደነበር የሚታወስ ነው። በሚቀጥለው ዓመት ራሱን የዋንጫ ተፎካካሪ ለማድረግ ወጣት ተጫዋቾችን ከነባር ተጫዋቾች ጋር በማዋሃድ እና በተለያዩ ክለቦች ስኬታማ የነበሩ ልጆችን በዝውውሩ ወደ ቡድኑ በመቀላቀል ጠንካራ ዝግጅት በማድረግ ላይ ይገኛል።
ያው ዝግጅት ከገባን ቆይተናል። ጠንካራ ዝግጅቶችን እየሰራ ነው። እንግዲህ ከእግዚአብሔር ጋር ከመጡ ልጆች ጋር ተቀናኝተን ጥሩ ነገር እናመጣለን ብዬ አስባለሁ።
እና እዚህ ቤት በመጣው ጊዜ የጠበቀኝ ነገር ከጠበቅኩት በላይ ነው እና በእርግጠኝነት በዚህ ዓመት ጥሩ ውጤት ጠብቅ።
እስካሁን ከሰራውበት ማለት ይቻላል የተሻለ ነው ስብስቡ ብዬ አምናለሁ። ምክንያቱም በትላልቅ ክለቦች የሚጫወቱ ትላልቅ አቅም ያላቸው ልጆች ነው ዘንድሮ ወደ ቲማችን ያመጣ ነው።
ሙጂብ ቃሲም፣ አሊ ሱሌማን፣ ኢዮብ አለማየሁና በረከት ሳሙኤልን ጨምሮ በየክለቦቻቸው ጥሩ ሚና የነበራቸውና በክረምቱ ሐዋሳ ከተማን የተቀላቀሉ አዳዲስ ተጫዋቾች ለቡድኑ ወጥነት ያለው የሊጉ ዋንጫ ፉክክር ተጨማሪ አቅም እንደሚሆኑም ይጠበቃል።
የምሽቱ የስፖርት ዜና በዚሁ ተጠናቋል። አንዱ አለም ቡታ ነበርኩ። ሰናይ ጊዜን ተመኘው።